አሁን እያልኩ ያለሁት አንድ አምላክ ሞቷል አይደል?
አንድ አምላክ ሞቷል። ኢየሱስ ክርስቶስ ሞቷል። ኢየሱስ ማለት
አንድ አምላክ፣ okay። ያ አንዱ አምላክ ኢየሱስ ነው አይደል?
የእግዚአብሔር ልጅ ነው። አብ፣ ወልድ፣ መንፈስ ቅዱስ ነው። አንተ አሁን ይኸውልህ ጥያቄውን ትክክለኛ መልስ ሳይሆን የምትፈልገው ማወሳሰብ ነው የፈለግከው።
No፣ አንድ አምላክ ኢየሱስ ነው ብለሻል። ኢየሱስ ከሞተ፣ okay፣ አምላክ 3 ቀን ከሞተ ምድርና ሰማይን ለ3 ቀን ማን ጠበቀ?
አብ፣ አዳምጠኝ። አብ፣ ወልድ፣ መንፈስ ቅዱስ ማለት በመንፈስ አንድ ናቸው። ገባህ አይደለ? እግዚአብሔር አብ አለ፣ እግዚአብሔር ወልድ፣ እግዚአብሔር ስላሴ ብለን እናምናለን።
ስለዚህ የሞተ እግዚአብሔር አለ፣ ያልሞተ እግዚአብሔር አለ ማለት ነው።
የሞተ እግዚአብሔር አለ፣ ያልሞተ ኢየሱስ ክርስቶስ ነው የሞተልን። ኢየሱስ ክርስቶስ።
ኢየሱስ ክርስቶስ እግዚአብሔር ነው አይደል?
ወልድ።
ቆይ፣ ወልድ እግዚአብሔር ነው አይደል? የኔ እህት።
እና ኢየሱስ ክርስቶስ በስጋ ሞተ እንጂ በመንፈስ የሚሞት አምላክ እኮ አይደለም።
Okay። ስለዚህ አምላክ አልሞተም ማለት ነው። በስጋ ከሞተ ሰው ነው እንጂ የሞተው አምላክ አልሞተም ማለት ነው። ስጋው አምላክ አይደለም ማለት ነው።
አሁን አንተ ጥያቄ ለማወሳሰብ ስለሆነ ለመረዳትና
እንዴ
አንዱን ቅድም አስገብቼው አምላክ ሞቶልሃል አላለኝም። ግን ከዚህ ብዬ አወረድኩ። እንዴ ቀልድ ነው እንዴ? አምላክ እንዴት ይሞታል? አንቺም እንደዛ ትያለሽ እንዴ? አምላክ ሞተ ትያለሽ እንዴ? አንቺ?
ሞቶ ተነስቶልናል።
አምላክ የምር እንደዚህ ባልግባባሽ ኖሮ decline ላደርግሽ ነበር። በቃ አምላክ ሞተ ትያለሽ።
አንተ እንደዛ የምትል ሰው አይደለም
እንዴ? እንዴት አምላክ ይሞታል? እስቲ አንድ ጥያቄ ልጠይቅሽ በዚህ ዙሪያ፣ እንደውም በቃ ጥሩ ሰውም አገኘሁሽ ተረጋግተሽም ስለምታወሪ ማለት ነው። አምላክ ሞተ እንበል። አምላክ ለስንት ቀን ነው የሞተው?
እኔ ብዙ የመጽሐፍ ቅዱስ ሰው አይደለሁም። I think
No ስልሽ እየሰማሽ ያለችው አምላክ አሁን ሞተ እንበል እና መጣና አንዱ አሁን ቅድም የተናገረኝ እኔ ምንም እንትን አልጠየኩም፣ ራሱ አወረድኩት አናዶኝ ማለት ነው። መጣና ጌታን ተቀበል አለኝ። ማን ነው ጌታ ስል ለአንተ ብሎ የሞተልህ፣ ለአንተ ብሎ ደሙን የሰጠ ምናምን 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 አለኝ። እንዴ እንዴት አምላክ ደም የለውም? በመጀመሪያ ደረጃ አምላክ አንደኛ አይሞትም አልኩኝና አወረድኩኝ። ከመሰረቱ ማወቅ ስለፈለግኩ ነው። እና አምላክ ሞተ እንበል፣ ለስንት ቀን ነው የሞተው? ለአንድ ደቂቃም ይሁን ብቻ ችግር የለውም። መሞቱ ለስንት ቀን መሞቱ አያሳስበኝ። እሺ፣ አምላክ ከሞተ ምድርና ሰማይ ማን ጠበቀ? ለዛች ቅጽበት ማለት ነው።
Okay።
ጠይቀሽ ታውቂያለሽ ራስሽን እንደዚህ አይነት ጥያቄ?
ማለት እግዚአብሔር እና ኢየሱስ ክርስቶስ የሚባሉ አሉ። ይህን ታውቃለህ? አንድ አምላክ እግዚአብሔር፣ የእሱ ልጅ
አንድ አምላክ እግዚአብሔር ነው። ስለዚህ ያ አንድ አምላክ እግዚአብሔር አልሞተም ማለት ነው አይደል?
ለፍቅራችን ሲል ኢየሱስን ላከልን ማለት
እንጂ ኢየሱስ እግዚአብሔር አይደለም።
ኃጢአት ለማዳን ኢየሱስን ላከልን በእሱ ተመስሎ ማለት ነው።
ተመስሎ ነው እንጂ የተላከው እግዚአብሔር አይደለም። ኢየሱስ አይደል የተላከው የሞተው?
በቃ እግዚአብሔር ልጅ ነው እንዴ! ለምን ተመስሎ ማለት ምን ማለት ነው? እሱ እኛን ለማዳን ትምህርት አሁን ለምሳሌ እንዴት እንደምገልጸው አላውቅም። እንዲህ አይነት ነገር ብዙ ማውራት አልችልም። እኔ ግን
ፓስተር ነሽ?
ፓስተር አይደለሁም። እኔ ፓስተር ብሆን እንዴት ወሬ ያቅተኛል?
ጴንጤ ነሽ? ጴንጤና ፓስተር አንድ ነው ለካ።
ጴንጤና ፓስተር አንድ ነው። ደስ ይላል። ጉድ መጣ።
እና እኔ እኮ ገርሞኝ ነው እኮ። ስለዚህ አንቺም እንደኔ ነሽ። አሁን እግዚአብሔር አልሞተም ብለሽ ነው የምታምኚው አይደል?
ለምን እንዴ? ሞቶልን ተነስቶልናል።
እንዴ እግዚአብሔር ከሞተ ምድርና ሰማይ ማን ጠበቀሽ?
እግዚአብሔር ነው።
Okay፣ ከሞተ ውጭ ሌላ እግዚአብሔር አለ ማለት ነው።
ቢሆን ነው እንግዲህ።
ቢሆን ነው እንግዲህ። አንቺ ፓስተሯ ያልገባሽን እንግዲህ እኔ ራሱ አይገባኝም። አሁን አንቺ ራሱ ያልገባሽ ቢሆን ነው በቃ።
ምንድን ነው የምትስቁት? ምንም ያስቅ ነገር አለ? እውነት እንደሞተልን እርግጠኛ ነኝ። ሞቶ
እግዚአብሔር ሞቶ ከዛ ሌላ እግዚአብሔር ካለ ደግሞ ሁለት እግዚአብሔር ነው የሚሆነው እኮ አሁን የሞተውና ያልሞተ እግዚአብሔር አለ ማለት ነው። ላኪ አሁን።
አሁን
ምን ልቅጣሽ?
እንዴ? ለቅጣት ደረሰን እንዴ? ቅጣት በስንት ነው?
ስንት ነው ቅጣት?
ሶስት አምላክ
Gamer ነሽ፣ gamer ነሽ ማለት ነው።
ያለው እኔ ህጉን ነው የማውቀው፣ gamer አይደለሁም። Okay። ስለዚህ አንተ ስለ ሃይማኖት ነው የምታስተምረው ማለት ነው።
አረ እኔ እግዚአብሔር ሞተ ስሉኝ ነው ደሜ የሚፈላው እንጂ ማውቀውን ያው እንማማራለን።
አልሞተም ነው የምትለው?
አዎ።
Okay። ማን ነው የተሰቀለው ታዲያ?
ቢሰቀል ሰው ነው እንጂ ሊሰቀል የሚችለው እግዚአብሔር እንዴት ይሰቀላል? እግዚአብሔር ደም የለው። እግዚአብሔር አያመው። እንዴት ነው እግዚአብሔር የሚሰቀለው?
ማን ነው ተሰቅሎ 3 ቀን ለ3 ቀን እንትን ብሎ በሶስተኛው ቀን ያረገው ማን ነው?
ሰው ሊሆን ይችላል። በቃ በአጭሩ ሰው ሊሆን ይችላል። የሚሰቀል ሰው ስለሆነ እግዚአብሔር አይሰቀልም።
ሰው እንዴት ያርጋል ወደ ሰማይ?
ኤልያስ አርጎ የለ እንደ መጽሐፍ ቅዱስ ላይ ኤልያስ እንዳረገ ታውቂያለሽ?
እኔ አላውቅም።
እኔ በቃ እኔ ልንገርሽ እስኪ የኔን እምነት ልንገርሽ።
እሺ።
Okay፣ እኔ ምን ብዬ አምናለሁ መሰለሽ? እግዚአብሔር አይሞትም ብዬ አምናለሁ። እግዚአብሔር አይሰቀልም ብዬ አምናለሁ። እግዚአብሔር አይወለድም ብዬ አምናለሁ። እግዚአብሔር አይሞትም ብዬ አምናለሁ። እግዚአብሔር አይገረዝም ብዬ አምናለሁ። መገረዝ፣ መወለድ፣ መብላት፣ መጠጣት የአምላክ ባህሪ ሳይሆን የሰው ባህሪ ነው። መጽሐፍ ቅዱስም እንደዛ አይነት ትምህርት አያስተምረንም። በሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። Okay፣ ምን አለ? እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስለዚህ የተወለደው ወንድ ልጅ እንጂ አምላክ አይደለም ማለት ነው። በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ እንጂ ሰው አይደለሁም ይላል። አምላክ ሰውም አይሆንም፣ ሰውም አይመስልም። ለምን? አምላክ አምላክ ስለሆነ። በኢየሱስ ክርስቶስ ደግሞ እንደምንመለከተው ሰው ነው። ራሱን ደግሞ እኔ ሰው ነኝ ብሎ ተናግሯል። በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁን ብሎ ቃል በቃል ኢየሱስ ክርስቶስ እኔ ሰው ነኝ ብሎ ተናግሯል። ስለዚህ ሰው ሰው ነው እንጂ እግዚአብሔር አይደለም። ስለዚህ ኢየሱስ ክርስቶስ ያሳደዱትም ሆነ የገደሉት ሰው ስለሆነ እንጂ አምላክ ስለሆነ አይደለም። ምክንያቱም አምላክ የማይገደልና የማይገረፍ ስለሆነ። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ላንብብልሽ፣ ጥቅስ አውጥቼ፣ okay፣ ያው በማውቀው እውቀት ልክ ማለት ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ፣ okay። እሺ።
እንዳትሰሚው ለምን እንዴ? ሀሳቡንማ ይግለጽ እንጂ።
ያው አንዳንድ ሰዎች ሀሳብ ይፈራሉ ነው። እስከ መቼ ሀሳብ እንደምንፈራራ አናውቅም ራሱ። እሺ፣ እንዲህ ይላል፣ ላንብብልሽ። እርሱ ብቻ የማይሞት አለ። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል አለ። እግዚአብሔርን ነው የገለጸው። ምን አለ? እርሱ ብቻ የማይሞት ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል አለ። ስለማን ነው እየገለጸ ያለው? ስለ እግዚአብሔር። አንድም ሰው ስንኳን አላየውም፣ ሊያየውም አይችልም። ለእርሱ ክብር ከዘላለም ኃይል ይሁን አሜን አለ ሐዋርያ ጳውሎስ። ስለዚህ ኢየሱስ ክርስቶስ ሰው ነው፣ ታይቷል፣ ተጨብጧል። እግዚአብሔር ደግሞ ምን ሆነ? ማይታይና የማይጨበጥ ነው። ስለዚህ ኢየሱስ ክርስቶስ ምን አይደለም ማለት ነው? በቀጥታ እግዚአብሔር አይደለም። ምክንያቱም እግዚአብሔር ስለማይሰቀልም ሆነ ስለማይገደል። ታዲያ ኢየሱስ ክርስቶስ እግዚአብሔር ካልሆነ ታዲያ ምንድን ነው የሚል ጥያቄ መነሳቱ አይቀርም። መጽሐፍ ቅዱስ ለዚህ ምን ይለናል? Okay፣ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ነች አለ። እውነተኛ አምላክ አለ፣ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት። ስለዚህ እውነተኛ አምላክ ኢየሱስ ክርስቶስን ልኮታል። ያ ደግሞ እውነተኛ አምላክ ነው ብዬ አምናለሁ። ታዲያ ኢየሱስ ክርስቶስ የተላከበት ዋናው ዓላማ ምንድን ነው ከተባለ ሰዎች ከጣዖታት ርቀው አንዱን አምላክ እንዲያመልኩ ነው። በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 19 ቁጥር 9 ላይ ሕያው እውነተኛውን አምላክ ታመልኩ ዘንድ ከጣዖታት እንዴት ወደ እግዚአብሔር ዘወር እንዳላችሁ እርሱ ራሳችሁ እንዴት እንደተቀበላችሁ ስለኛ ያሳየናል። ስለዚህ ኢየሱስ ክርስቶስ እውነተኛውን አምላክ እንድናውቅና አምላክን ብቻ እንድናመልክ የተላከ የአምላክ አገልጋይ ነው ብዬ አምናለሁ እንጂ ኢየሱስ ክርስቶስ በፍጹም እግዚአብሔር ነው የሚል ትምህርት መጽሐፍ ቅዱሳዊም አይደለም ማለት ነው ባጭሩ። ተረዳሽ?
ልናመልከው አይገባም ነው።
አዎ፣ ልናመልከው አይገባም። ሊመለክ የሚገባው እግዚአብሔር ነው። መጽሐፍ ቅዱስ ከእግዚአብሔር ውጭ ላለው ነገር አትሰዋ፣ አትስገድለትም ይላል። ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 4 ቁጥር 8 ላይ በግልጽ ቋንቋ ምን ብሎ ተናገረ? ለእግዚአብሔር ብቻ ስገድ፣ እርሱ ብቻ አምላክ ተብሎ ተጽፏል። ማን ብቻ? እርሱ ብቻ። ስለዚህ ኢየሱስ ክርስቶስ እርሱ ብቻ እያለ የሚገልጸው አንዱን አምላክ ነበር። ያ አንዱ አምላክ የኢየሱስ ክርስቶስን አምላክም ጭምር ነው፣ አባትም ጭምር ነው። በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሎ ኢየሱስ ክርስቶስ ተናግሯል። ምን ኢየሱስ ክርስቶስ እሱ ብቻ አይደለም፣ አምልኮትን ብቻ ኢየሱስ ክርስቶስ ራሱ አምልኮትን የሚፈጽመው ለዚህኛው አምላክ ነበረ። በዕብራውያን ምዕራፍ 5 ቁጥር 7 ላይ ጸሎት የአምልኮ ክፍል ነው አይደለም? ጌታችን ጸሎት ሩቲ የአምልኮት ክፍል ነው አይደል? ጸሎት።
አዎ፣ ከአምላካችን ጋር የምንገናኝበት መንገድ።
በጣም ጥሩ። ኢየሱስ ክርስቶስም ልክ ከአምልኮት ክፍል የሆነውን ጸሎትን ለእግዚአብሔር ይሰጥ ነበረ። በዕብራውያን ምዕራፍ 5 ቁጥር 7 ላይ ብትመለከት ይህን ነው። ታዲያ እሱ ራሱ አምላክን የሚጸልየውን አካል እኛ እንዴት ልናመልከው ይገባል? አይገባም። ኢየሱስ ክርስቶስን ማምለክ ጣዖት አምልኮ ነው። መራቅ ያለብን ከዚህ ነው። ምክንያቱም በአንደኛ ተሰሎንቄ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። ነገር ሁሉ በእርሱ በኩል የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን ብሎ ነው መጽሐፍ ቅዱስ የሚገልጸው። ስለዚህ አንድ አምላክ አብ ካለ ከአብ ውጭ ያለው ሁሉ ጣዖት አምልኮ ነው ማለት ነው።
ስለዚህ ኢየሱስ ማምለክ ጣዖት ማምለክ ነው።
ጣዖት አምልኮ ነው። አዎ። Follow መልሽ።
እሺ፣ እንዲህ አይነት ሀሳብ ለየት ያለ ሀሳብ ነው። By the way ሰምቼው አላውቅም።
እና የት ነው ያለሁት አልሽ?
እኔ አዲስ አበባ ነኝ።
ማንበብ ትወጃለሽ?
አልወድም።
ለምን?
መስማት ይቀለኛል ከማንበብ።
Okay፣ record ኦችን ልላክልሽ?
ምን ሃይማኖታዊ? እሺ ይቻላል። ይጠቅማል።
ምክንያቱም ነገ ገሃነም ገነት የሚባል ነገር አለና ሩቲ፣ ነገ እኛ ጥሩ ነገርን ከሰራን
አንተ ቀጥታ አሁን ባለህበት ነገር ልክ ነኝ ብለህ ነው የምታስበው?
እርግጠኛ ነኝ እንጂ ልክ ብቻም ሳይሆን እርግጠኛ ነኝ። እውነተኛ መንገድ ላይ ነው ያለሁት። አንዱን አምላክ አመልካለሁ በብቻ። ጀነትም የሚገባው በዚህ መንገድ ብቻ ነው።
ሃይማኖት ሙስሊም ነው ማለት ነው።
አሁን ላይ ሙስሊም ነኝ። ድሮ ግን በክርስትና ነው ያደግኩት።
እሺ፣ እንደዛ ከሆነ ነብዩ መሐመድን ለምንድን ነው የምትሰሙት? አምላክ አንሰማም ጣዖት ማምለክ ነው ካልከኝ።
ነብዩ መሐመድ ሰው ናቸው፣ ራሱ ሰው ናቸው። እንሰማለን። የምንሰማው ልክ ኢየሱስን እንደምንሰማው ነው። እኛ አሁን ሙስሊሞች
ኢየሱስ already አንድ የመጣ ሰው ነው አልክ። እሱን መስማት ማምለክ፣ መስማት ማለት ከማምለክ አይተናነስም። Already ኢየሱስ ትእዛዝ ትቀበላለህ።
አይደለም።
No።
መስማትና ማምለክ no፣ መስማትና ማምለክ ይለያያል። ቆይ አንድ ነገር ላስረዳሽ። ለምሳሌ አንቺ እኔን ትሰሚኛለሽ፣ አሁን እያወራሁ ነው፣ እየሰማሽኝ ነው፣ ግን አታመልኪኝ። ኢየሱስ ክርስቶስ የምትሰሙት ቃል ከአብ ዘንድ የመጣ ነው አለ። እኛ ኢየሱስ ክርስቶስን ስንሰማው ከአምላኩ ዘንድ የመጣውን ቃል ነው። ይኸው ላሳይሽ ከመጽሐፍ ቅዱስ ኢየሱስ ክርስቶስ በግልጽ ቋንቋ okay፣ እንዲህ ይላል ኢየሱስ። ከዛ እንትን እልልሻለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ የሚነግራችሁ ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖር አብ ስራውን ይሰራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 24 የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም ማለት። ስለዚህ እኛ ኢየሱስ ክርስቶስን ስንሰማ አምላክን እንሰማለን። ምክንያቱም የኢየሱስ ክርስቶስ ቃል የአምላክ ቃል ስለሆነ እንጂ ኢየሱስ ክርስቶስን አናመልክም።
በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ ቃና ዘገሊላ ላይ የሆነውን ታሪክ እንስማው። እንትኑን አምጡ አለ ኢየሱስ ክርስቶስ። ባዶ ነበረና እንትኑ አለቀ፣ ወይን ጠጅ አለቀና ማርያም ምን አለች? እሱ የሚላችሁን ብቻ አድርጉ፣ እሱን ስሙት አለች። ታዲያ ኢየሱስን ማርያም ስሙት ስላለች ማርያም ኢየሱስን ታመልከው ነበር? አይደለም። የሚናገረውን ስሙት ማለት ነው። ልክ እንደዛው እኛ ሙስሊሞችም ነቢዩ መሐመድን እንሰማለን ማለት ነቢዩ መሐመድን እናመልካለን አይደለም። ነቢዩ መሐመድ የአምላክ መልእክተኛ ናቸው፣ ባሪያ ናቸው። አይመለክም። ባሪያ አይመለክም፣ አይታመጽም። ነብይ ነው። እኛ ኢየሱስ ክርስቶስንም አናምፀውም፣ እንሰማዋለን። ነቢዩ መሐመድም አናምፀውም፣ እንሰማዋለን ማለት ነው። ይሄ ነው ያለው እንትን። ገባሽ? ገባሽ?
አዎ፣ ሀሳብ ገብቶኛል።
እና እንደዛ ብለን ነው የምናምነው።
Okay። አይ አሪፍ።
Follow መለሽልኝ?
መልሻለሁ።
በቃ እንትን record ኦችን ይልክልሻለሁ በቴሌግራም ኢንሻአላህ። ያው የምትጠይቅኝም ነገር ካለ እንደዚሁ live ላይ ደግሞ እንገናኝና እንጨዋወታለን። ማለት ሀሳብ መሸጣ እንትን አይደለም ራሱ የምታውቂው
እውቀት ነው።
እኛ ሀሳብ እንፈራለን። በተለይ እኛ ኢትዮጵያውያን ሀሳብ እንፈራለን።
በልብ ነው እንጂ ሰው ባለን አንመራም። እኛ የምታምነው በውስጥህ ነው። የምታምነውን አምላክ ሁላችንም እናውቃለን።
መጽሐፍ ቅዱስ ደግሞ ምን ይላል? ሁሉንም ፈትኑ መልካምንም ያዙ አይደለም የሚለው መጽሐፍ ቅዱስ ምን ይላል? ሁሉም ፈትኑ መልካምንም ያዙ። መፈተን ያስፈልጋል። ያለሁበት ሃይማኖት ልክ ነው
ብለን ይዘነዋል። ምን ብዬ ሰከስኩ? ሳክስ ሳስ አይ ብለን የምናምነው በልባችን ይዘነዋል።
አንዱ አሁን ምን ግን መፈተን ደግሞ ያስፈልጋል። አሁን ለምሳሌ አንቺ ያለሽበት ሃይማኖት እውነት ይሄ እንትን ከሆነ እስቲ እውነት ገነት የሚያስገባ ሃይማኖት ነው የሚለውን ነገር ደግሞ መመርመር ያስፈልጋል።
በሃይማኖትም ገነት ይገባል እንዴ? ሃይማኖት ስላወቅክ ብቻ ገነት ትገባለህ? ስራህም እኮ አለ፣ የምትሰራው ስራ አለ።
አይ እኔ ስራ አያስገባም። ስራ ሃይማኖት ከሌለ እምነት
ሃይማኖት ስላወቅክ ብቻ ገነት አትገባም።
እምነት ከሌለ ደግሞ ስራ ከንቱ ነው። ሁለቱ የተያያዙ ነገሮች ናቸው። አሁን ለምሳሌ እኔ ቆይ እኔ አሁን ለምሳሌ ሃይማኖትን አላመንኩም፣ በአንድ አምላክ አላመንኩም። ዝም ብዬ atheist ሆኜ ድሃን ብረዳ፣ የተቸገሩትን ባበላ፣ በቃ እንደፈለኩ በቃ ቤተክርስቲያን ቢሰራ መስጊድ ቢሰራ ምናምን አልጸድቅም፣ ገነትን አልገባም። በስራ ብቻ አይጸደቅም ማለት ነው፣ በእምነትም ጭምር ነው። እምነት ከስራ ጋር ሲጨመር ነው የሚጸደቀው እንጂ ሰው በስራው ብቻ አይጸድቅም። እምነት የሌለው ስራ ከንቱ ነው።
እኮ እምነት ስላለህ መስሎኝ ጽድቅ ስራዎችን የምሰራው። አንድ ሰው እኮ
እምነት በማን ነው የምታምኚው ነው? ትክክለኛው እምነት እኮ መያዝ አለብሽ። ትክክለኛው እውነተኛው
እውቀቱ ስላለህ ብቻ ገነት ትገባለህ ብዬ አላስብም።
እምነቱ የገነት
ስራህም አለ። ኃጢአት አሁን ይህንን እያወክ ብዙ ነገር እያወክ ኃጢአት የምትሰራ ከሆነ፣ ዝሙት የምትፈጽም ከሆነ፣ ምን የምትል ከሆነ ሲኦል ነህ። ይሄ ለአንተ ምንም እንትን ነው።
No፣ አዳምጪኝ።
አስርቱ ትእዛዛት የሚባል አለ። ሙስሊም ላይ አስርቱ ትእዛዛት የለም?
ያው ተመሳሳይ ነው። በቁጥር ደረጃ ባይቀመጥም ተመሳሳይ ሀሳብ አለ።
So እሱን ከፈጸምክና አምላክህን
ሃይማኖት ሳይኖር ሳታምኚ በአንዱ አላህ በአንድ አምላክ ብቻ
ሃይማኖት ተቋም ነው እኮ። ሃይማኖት ማለት ምን ማለት ነው? እስቲ ለአንተ ሃይማኖት ምን ማለት ነው?
Okay። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ይላል? ለእናንተ የመረጥኩላችሁ ዲን ሃይማኖት እስላም ነው ይላል። ሰው እስላም ካልሆነ በቀር ገነትን አይገባም። እስላም ካልሆነ በቀር ማለት ነው። ስለዚህ መዳኛ ከአምላክ ዘንድ የተመረጠ ሃይማኖት ይሄ ነው። ከአምላክ ትእዛዝ አንዱ ሙስሊም መሆን ነው። ይሄንን የአምላክን ትእዛዝ ሰው ያከናውናል። በመቀጠል ደግሞ ጥሩ ስራዎችን ይሰራል። Of course ይሰራል። እነዛ ጥሩ ስራዎች ወደ ገነት የሚሄድበት መንገድ። ነገር ግን ሃይማኖቱን ሳያውቅ ክርስቲያን ሆኖ ወይም በምሳሌ ቡዲዝም ሆኖ ሌሎችም ሆኖ ነገር ግን ሃይማኖት ሳይዝ ከይር ስራ ጥሩ ነገሮችን እየሰራው ገነት ይገባለሁ ማለት ግን አይችልም። ስራው ብቻ ገነትን አያስገባም። እምነት ከስራ ጋር ሲደመር ነው ማለት ነው ባጭሩ። እኔ ሃይማኖት የሚለው በቀላሉ ከአምላክ ዘንድ የተመረጠልኝና እውነተኛውን አምላክ ይበጃሃል ብሎ የሰጠኝን ሃይማኖት ነው ያዝኩት ማለት ነው ባጭሩ።
ወዴት ነው?
ይቅርታ አቋረጥኩ።
ችግር የለም።
አይ።
ሰምተሽኛል ግን ያወራሁትን?
አዎ፣ በትንሹም ቢሆን ሰምቻለሁ።
ሰው መጥቶብሻል መሰለኝ።
አዎ፣ ተጫወቱ። በቃ ሌላ ቀን እንገናኛለን፣ እናወራለን።
እሺ፣ ቻው።